ደውል።
ሁሉ ለማየት ላበቃኝ ለፈጣሪ ሰማይ ወምድር ምስጋና አቀርባለሁ። የመጣሁት መጥቼ እዚህ ገዳሙ ተቀብሎኝ አስተናግዶኝ መንፈሴን ከእግዚአብሔር ጋር ለማገናኘት በመታገል ላይ ነበርኩ። ይህን ሳይ ደግሞ መንፈሴ የደፈረሰ። አባቶቻችን ታግለው መስዋዕትነት ከፍለው ይህንን ቅርስ ለእኛ ቆይተዋልናል። ዛሬ ግን ሁሉ ነገር ስለተናደ፣ ሁሉ ነገር ስለተበላሸ በባንዲራዋ ላይ በውስጥም በውጭም ዘመቻ መደረጉን አየሁ። ይሄ አስለቅሶኛል፣ በጣም አስለቅሶኛል። በውስጥም እንደዚህ በውጭም እንደዚህ በመሆኑ በመላ ዓለም ያላችሁ ሁሉ ኢትዮጵያውያን ይህንን ጉድ ተመልከቱ፣ ይህንን ጉድ ተመልከቱ። ተገፈናል፣ ተደፍረናል፣ ተዋርደናል። ይህንን ሁኔታ መቋቋም የሚችለው በገዳም የሚኖሩ አባቶች ብቻ ሳይሆኑ በዓለም የተበተነው ሕዝባችን አብሮ ሊሰለፍ ይገባል። ይህም ብቻም አይደለም። በኢትዮጵያ ያሉት ባለስልጣናት ሁሉ በእነ አፄ ምኒልክ መንበር የተቀመጡ፣ በነ ቀዳማዊ ኃይለ ሥላሴ መንበር የተቀመጡ ይህንን ቢያዩ ምን ይሉ ይሆን? ዛሬ አፄ ምኒልክ ቀና ብለው ይህን ቢያዩ፣ እነ ልዕልታት ሁሉ ይህንን ቢያዩ፣ ምን ነው ባልተፈጠርን ኢትዮጵያውያን ባልሆን የሚል ቃል የሚያወጡ ይመስለኛል። እኔ ዛሬ ከስንት ዘመን በኋላ እዚህ መጥቼ ይህንን ሳይ ከእነሱ ጋር ሁሉ መንፈሴ ተቀላቅሏል። አለቅሳለሁ፣ አነባለሁ፣ እጮኻለሁ። ይህ ርዕሰ ብሔሯን የሚመለከት ነገር ነው። ርዕሰ ብሔሯ ከውጭ የሚመጣውን አምባሳደር መቀበልና መሸኘት ብቻ ሳይሆን በውጭ ባለው ሁሉ ኢትዮጵያውያን ላይ የሚደርሰውን ችግር በተለይ ቅርስን፣ መንፈሳዊ ነክ የሆኑትን የሚመለከታቸው ርዕሰ ብሔሯን ነው። በዚህ ምድር ላይ ቆሜ የምማጸነው የኢትዮጵያ መንግስት ርዕሰ ብሔር እንቅልፍ ሊወስዳቸውም አይገባም። ለመንግስት መጮህ አለባቸው። ድምፃቸውን ማሰማት አለባቸው። መንበሩ ላይ ቁጭ ብለው የሚመጡትን አምባሳደሮችና መቀበልና እንደገና ጊዜያቸውን ጨርሰው የሚሄዱትን አምባሳደሮችን መሸኘት ብቻ አይደለም። በዚህ ምድር ያለውን ሁሉ ጽዋቶ መከራ፣ ጭንቅ፣ ችግር መካፈል አለባቸው። ለዓለም ድምፅ ማሰማት አለባቸው። ዛሬ እንደማየው እንደምንሰማው የግብፅ መንግስት እጁን እዚህ ውስጥ ከቷል። ቅርሱን ወደ identity ቀይሮታል። የሃይማኖት ጉዳይ አይደለም። እኔ እንዳየሁት እንደተረዳሁት የቅርስነት ዜግነት መልክ እያሳዩት ወደ ግብፅነት እየቀየሩት ነው። መንግስት ከእነሱ ጋራ ከኮፕቲክ ቤተ ክርስቲያን ቆሞ በውጭ ያሉትን በውስጥ ያሉትን አባቶች እየታገለ ነው። ይህንን ጉድ ዛሬ በማየቴ የሚያስገርም ነገር ነው። ለዚህ ምስክርነት በመብቃቴ አምላኬን አመሰግናለሁ። ስላዳመጣችሁኝ አመሰግናለሁ።
ደውል።